በ11 ዓመታት የክልሉ ምክር ቤት ጉባኤን ጨምሮ በርካታ ክልላዊና ሀገራዊ ስብሰባዎችን የሚያካሂደው የክልሉ ምክር ቤት የመሰብሰቢያ አዳራሽን ለማሳደስ የተለያዩ ተግባራትን እያከናወነ መሆኑን የአማራ ክልል ምክር ቤት ጽሕፈት ቤት አስታውቋል። የመሰብሰቢያ አዳራሹ ለረጅም ጊዜ ያገለገለ አዳራሽ ቢሆንም በደረሰበት የተለያዩ ችግሮች ምክንያት እድሳት እንደሚያስፈልገው የአማራ ክልል ምክር ቤት ጽሕፈት ቤት ኃላፊ ወይዘሮ ሰብለወርቅ አስማማው ተናግረዋል።
ብዙ ህንፃዎች አሉን፣ አዳራሾች አሉን፣ ብዙ ቢሮዎች አሉን። እነዚህን ለስራ ምቹ ማድረግ ከጽህፈት ቤቱ የሚጠበቅ ተግባር ነው ማለት ነው። ከዚህ አኳያ አንዱ ለረዥም ጊዜ በችግር ውስጥ ያለ አዳራሽ አለን። ይህንን አዳራሽ እንዲሁ በእይታ ማስጠገን ተገቢነት የለውም በሚል በ2016 ታምኖበት ስራዎች ሲሰሩ የቆዩበት ሁኔታ ነው ያለው። ከዚህ አኳያ ሊጠገን ያስፈልጋል በሚል በደንብ በባለሙያዎች ተጠንቶ የጉዳት መጠኑ ምን ያህል ነው፣ ምን አይነት ጉዳት ነው የደረሰበት፣ እንዴት ነው ሊጠገን የሚችለው፣ በምን አግባብ ነው መጠገን ያለበት የሚለውን በደንብ በጥናት የተደገፈ ምክረ ሀሳብ ሊቀርብ ችሏል ማለት ነው። በዚህ መሰረት መጠገን አለበት። መጠገን ብቻ ሳይሆን ደግሞ መንግስት ከያዘው አቅጣጫም አንጻር እዛው ሳለ የማስዋብ ስራ መስራት አለብን በሚል በእቅድ ተይዞ ሲሰራ የቆየበት አግባብ ነው ያለው። ከዚህ አንጻር በዚህ ዓመት የቅድመ ዝግጅት ስራችን ጨርሰናል።
የክልሉ ምክር ቤት የመሰብሰቢያ አዳራሽ ውስጣዊና ውጫዊ ክፍሉ የመሰንጠቅና በውሃ የመዋጥ ችግር የገጠመው በመሆኑ በአጭር ጊዜ ጥገና ካልተደረገለት ችግሩ የከፋ እንደሚሆን በባለሙያ በመረጋገጡ ወደ ስራ እንድንገባ አስገዳጅ ምክንያት ሆኗል ብለዋል።
አዳራሹም ሊጠገን ያስፈለገበት ምክንያት አዳራሹ ጉዳት ላይ ነው። የጉዳት መጠኑ በጣም ሰፊ ነው። የባለሙያዎች ምክረ ሀሳብም አጠቃላይ የሚያሳየው አዳራሹ ልዩ ልዩ system ኦች አሉት። የድምጽ system አለው፣ የምስል system አለው፣ የኤሌክትሪክ system አለው፣ ሌሎቹም system ኦች አሉና እነዚህ አደጋ ላይ ናቸው የሚል ጥናት አቅርበዋል ማለት ነው። ጥናቱ ብቻ ሳይሆን በየጊዜው የሚያጋጥሙ ስራ ላይ ማቆራረጦች አሉ። ጊዜያዊ መፍትሄ እየሰጠናቸው የሄድንበት ሁኔታ አለ። አጫጭር ጊዜ ይቆዩና መልሰው ብልሽቱ ይቀጥላል ማለት ነው። ይሄንን ዘላቂ መፍትሄ መስጠት መቻል አለብን። የምናደርጋቸው ወቅታዊ ወይም ደግሞ ጊዜያዊ ምላሾች ስር ነቀል መፍትሄ አላመጡም። ስለዚህ ስር ነቀል መፍትሄ ለማምጣት አዳራሹ በዘላቂነት መጠገን መቻል አለበት የሚለውን የባለሙያዎችን ጥናት መሰረት ተደርጎ ወደ ስራ የገባንበት ሁኔታ ነው ያለው ማለት ነው። ይሄ ብቻ ሳይሆን ልናየው እንችላለን። አዳራሹ ላይ ግድግዳው በምስጥ ተበልቶ ነው ያለው። ከጅምሩም የአካባቢውም ወይም ደግሞ የመሬቱን ሁኔታ ያገናዘበ material አልተጠቀሙም ነው የሚሉት ባለሙያዎቹ በሚነግሩን። ከዚህ አንጻር የግድግዳ ላይ የተጠቀሟቸው material ኦች ለምስጥ ተጋላጮች ናቸው። በዚህ ምክንያት አዳራሹ ላይ ያለ ግድግዳ አሁን ላይም እየወደቀ ያለበት ሁኔታ ነው ያለው ማለት ነው።
ዘገባው የዘጋቢያችን የአዲሱ ተስፋዬ ነው።